ችንንም ሳትመለከትብን እዚህ ሰዓት ስላደረስከን ለዘላለም ስምህን እናመሰግናለን። በሰማይ ከዋክብት፣ በምድር አሸዋ፣ በሰማይ ሰራዊት፣ በምድር ፍጥረታት፣ በሚታየውና በማይታየው ሁሉ ቅዱስ ስምህ ይባረክ እንልሃለን። ተቀበልልን፣ በመላእክት አንደበት ተቀበልልን። ስለ እናታችን ስለ ቅድስተ ቅዱሳን፣ ስለ ንጽሕተ ንጹሐን፣ ስለ ድንግል ማርያም ስትል፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ቅዱሳን፣ ስለ መላእክት ስትል፣ ጌታ ሆይ፣ ስለ ተወጋው ጎንህ፣ ስለ ፈሰሰው ደምህ፣ ስለ አማኑኤል ስምህ፣ ስለ ተቸነከሩት ንጹሐን እጆችህ፣ ቅዱሳን እግሮችህ ስትል የዚህን የኃጢአተኛ ሰው አንደበት ትጠቀም ዘንድ እንማጸንሃለን። የተበላሸውን ታርም ዘንድ፣ የጎበጠውን ታቀና ዘንድ፣ የተጣመመውን ታስተካክል ዘንድ እንናገርሃለን። ጌታ ሆይ፣ ከስጋ አንዳች አይውጣ፣ ከመንፈስ ግን ብዙ እንዲመጣ እንማጸንሃለን። ኑ ወደ እግዚአብሔር እንመለስ። ከሩቅም ከቅርብም የተሰበሰባችሁ የሕያው የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን አላችሁ? እንዴት ሰነበታችሁ? ክቡር አባታችን መጋቤ ማዕረጋቸውን ጠብቀው የጠበቁ ታላቅ አባት፣ በእውነት በስርዓት ያደጉ፣ በገዳም የኖሩ ትልቅ አባት ናቸው። ተባርካቸዋለሁ። በእሳቸው ፊት ቆሞ መናገር ለእኔ እንኳን ትንሽ ይከብዳል። እናንተም በታላላቆች ወንድሞች ፊት መቆምም ከባድ ነው። ይህ የተበላሸ ሰው ምንም ሊናገር ዘንድ አይችልም። እግዚአብሔር ግን የምላስን መልስ ያዘጋጃልና ቃለ እግዚአብሔርን ሰምተን ሕይወታችን የሚቀየርበት፣ እርሱ ከአባታችን የምንቀራረብበት፣ ከጥፋት ሕይወታችን ተመልሰን ወደ ንስሐ ሕይወት የምንቀርብበት ያደርግልን። የሚናገር መድኃኔዓለም ነው። ሰው አይናገርም። ሰው አንድ ሳያውቅ ዘንድ አይቻለውም። ስጋ ደካማ ነውና፣ ሁል ጊዜ በኃጢአት ነውና የምንኖር፣ ሁል ጊዜ በበደል ነውና የምንመላለስ፣ አንድም ቀን ንጽሕና ከኛ አልተገኘችምና የእግዚአብሔርን ንጽሕና ንጽሕና አድርገን፣ የቅድስተ ቅዱሳንን ንጽሕና ንጽሕና አድርገን፣ የአባቶቻችንን ሞገስ ለብሰን ሳይገባን ከፊቱ በድፍረት ብንቆምም የልጅነት ስልጣናችንን ተሸክመን እነሆ ከፊታችሁ ቆመናልና እግዚአብሔር ይናገር። ማን ይናገር? እግዚአብሔር ይናገር። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና፣ እርሱም ይፈውሰናልና፣ እርሱ መትቶናልና፣ እርሱም ይጠግነናል አለ ሆሴዕ በምዕራፍ 6 ከቁጥር 1 ጀምሮ። ዛሬ እግዚአብሔር ሊመክረን የፈለገው ነገር ምን ይሆን? በእውነት ወደ እግዚአብሔር